ሀብታሙ አይደለም የሰጠው፣ ሌላ ሽማግሌ ሰው ነው ካሉ ሀብታሙ አለ፣ ያስመርምሩት።
ኧረ በኢየሱስ!
ኩላሊት አልሰጠም ወይ የሚባለው ማለት ነው።
ፈራጅ ነው።
ሮማ አልተቀበለችም የሚባለውንም ከተፈለገ ያስመርምሩን ይምጡና።
እንባሽን እግዚአብሔር ያንብበው። እውነት።
በቃ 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 ራህማዬ በቃ።
ሩሃማዬ በእናትሽ እንደዚህ አትሁኚ።
ታያቸው በእናትሽ።
እነሱ የፈለጉት እንደዚህ እንድትሆኝ እኮ ነው እንዴ።
ለምን አልመጣችሁም ካልሽ ደግሞ መጥቻለሁ፣ ለቅቄያለሁ። ፌስቡክ ላይ ለቅቄያለሁ። ሁለቱም ሌቦች ናቸው ብያለሁ። ሁለቱም ሌቦች ናቸው። ቀንና ሰዓቱ ማየት ትችላለሽ። ቲክቶክ ላይም ለቅቄያለሁ።
ናርዲ በጣም ይቅርታ፣ እኔ አሁንም እየዞረብኝ ነው። ለምን እንደሆነ ልንገርሽ። ቆይ አንድ ልንገርሽ እና ማለት ነው አሁን በግልጽ እኔ ይቅርታ፣ ሌላውን በደንብ ለወደፊት ልናወራ እንችላለን። ይሄ ኩላሊት ተጭበርብሯል አልተጭበረበረም ምልሽ በሆኑ መረጃዎች እንድትነግሪኝ፣ ይሄ ኩላሊት ተጭበርብሯል አልተጭበረበረም?
መረጃ ልክልሃለሁ።
Okay በቃ አሁን ኩላሊቱ ከተጭበረበረ አንቺ እርግጠኛ ሆነሽ ነው የምትናገሪው ነገር።
እናገራለሁ። አይደለም የሚል ካለ ካለኝ መረጃ ጋር ይክሰሰኝ። ለምን ዝም ስላልኩኝ ተባባሪ ነው የሆንኩት። ልብ ካላችሁ social media ላይ አውጥተዋለች document ኣችንን ብለው ይክሰሱኝ።
Are you ready? Ladies and gentlemen, please, please welcome.
ስለዚህ ያንን ካመጣችሁ ሰው በሙሉ ይጠይቃል። ለምሳሌ ቅድም እንደተባለው ነው ገባሽ? ኩላሊት ጥፍር አይደለም፣ በመቁረጫ ምናምን ሰጪው ነገር አይደለም። አንደኛ document አለ፣ simple ነው። አሁን ይሄ ሁሉ ኩላሊቷ መስጠቷ በምን ይታወቃል? ይሄ ሁሉ ንትርክ አያስፈልገው። ኩላሊት ተሰጥቷል። አዎ okay፣ ማስረጃ ካለ እነ ናርዲ ውሸታም ናቸው ሊባል አይደል? ካለ ደግሞ እነዛ ሰዎች ተጠያቂ ናቸው። ብር እስከ በነገራችን ላይ ወንጀል ነው። ብዙ የታሰሩ ታውቃላችሁ፣ even እየዞሩ የሚለምኑ በውሸት፣ ይሄ ማለት ወንጀል ነው፣ ያስጠይቃል። ገባሽ? ስለዚህ በግልጽ መቀመጥ አለበት። So የሆነን ሰው አሁን ሩሃማ እንዲህ ስላለፈች አሁን ለምን ይነሳል? እንዴ እና ሌብነት ታዲያ በአደባባይ እየመጣ ትላንት የምንናገረው እሱናል እንዴ? ነገ የሆነ ሰው ኩላሊት ብሎ ታምም ያለው ብሎ ቢመጣ ሁሉም ሰው እኮ በጥያቄ መልኩ ቁጭ ሊል ነው። አይ ትላንት X ስለሰረቀች ወይ ስለሰረቀ ኩላሊት ትክክለኛ አይደለም የሚባል ነገር ይመጣል ማለት ነው። ስለዚህ real ነው አይደለም የሚባለውን በመረጃ ይምጣ። አሁን እንደዚህ ተብሎ ነበር ለምን አትናገሪ ምናምን ሲሆን የውጭ ስለነበርኩኝ። ሁለተኛ ነገር እኔ የምታስታውሱ ከሆነ እነዚህ ሰዎች እርግጠኛ ሆኜ እናገራለሁ መልሰው ይታረቃሉ ብያለሁ። ቪዲዮ ላይ ካያችሁ መልሰው ለማስታረቅም በውስጥ አውርቻቸዋል ሁለቱን። ግን የሆነ የያዘኝ ነገር አለ። እኔ መጨረሻውን አያለሁ። የዛኔ ሳይ ነው እኔም እንትን የምናገረው። አሁን ምንም ማለት ነው። ምክንያቱም የሆነ የያዘኝ ነገር ስላለ ምንም እንትን አሉ፣ ግን ይታረቃሉ። ይሄ ነገር አብሮ ነው የሚኖሩት ምናምን ብያለሁ። ለማንኛውም እንደዛ ግልጽ ካላረግሽ ናርዲሻ።